አሁኑ ነው የክስ ወረቀት ቤትሽ ላይ የሚመጣው። ገባሽ?
አትንኪ እባክሽን።
አንቺ ፍቅር
አዳምጪኝ፣ አዳምጪኝ፣ ቁሚና።
ፍቅር
ለነገሩ እባክህ ልማዷ
እሺ፣ ተከሰሽ እስር ቤት መግባት ነው የምትፈልጊው?
ኧረ በእናትህ እስር ቤት ነው እንጂ ሌላ ነገር ውስጥ እኮ አይደለም የምገባው፣ normal ነገር ነው። አዎ ለነገሩ እንደሱ አይነት ወንድ አንቺ ነሽ የምትገቢው።
አዎ እገባዋለሁ። እንደዛ እንድልሽ ነው የምትፈልጊው?
ቀጥይበታ።
እገባዋለሁ።
እሺ አፍሽን አትክፈቺ።
እዩ እዩ እዩ፣ በማርያም አንቺ፣ ኧረ ሌላ ችግር እንዳትፈጥሩ። እዩ፣ ኧረ በማርያም እዩ እዩ፣ አንቺ ፍቅር ምን ሆነሽ ነው?
No ነግሬያታለሁ።
እሺ አውርታችሁ ለመግባባት ሞክሩ።
አለ ብዬ ማምነው ነገር ቢኖር ኤፊ እኔ ጋር መተኛቱ ብቻ ብቻ ነው።
ሰላም ሰላም ቤተሰብ እንዴት አላችሁልን? እኛ ደህና ናችሁ። ክብሩ ይስፋ። ተጠፋፋና ትንሽ ያው የነገሮች አለመመቻቸት ነው። ሁሉም ሰላም ምናምን ስላልሆነ እንዴት እንደምንመጣ ግራ ስለገባን ነው። ዛሬ ትንሽ አስቸጋሪ ነገር ላይ ነው ያለ ነው እና ያው ትላንት የተፈጠረውን አይታችኋል ሁላችሁም። ህያብ ፍቅርተን ምናምን በጥፊ መታታለች እና I think ኤፍሬምም ዛሬ ዳጊን ሊያገኘው ሄዷል መሰለኝ። So ፍቅርተ ኤፍሬምን ነበር ልታገኝ ያሰበችው፣ የመጣችው እንደዛ ነበረ እና የለም ምናምን ስላት አንተንም ቢሆን አዋርቼ ይመለሳለሁ ምናምን አለች። ምን ልታወራኝ እንደሆነ አልገባኝም። I think ግን ተበሳጭታለች ትንሽ እና የሆነ የእልህ አይነት ባህሪ ነው ስታሳየኝ የነበረው በስልክ እና የሆነ ችግር እንዳለ ስለገባኝ ሁለቱም ህያብንም ጠራቻታለሁ። I think እሷንም ማዋራት ፈልጋለሁ፣ ብቻዋን ማግኘት አልፈልግም፣ አንተንም እንድትኖር ፈልጋለሁ ምናምን አለች። ሁለቱን ላገናኛቸው ነው። ትላንትና የተፈጠረውን አይታችኋል። ድጋሚ መንገር አይጠበቅብኝም። መመታቷ ልክ ባይሆንም በቃ ጥፊው አስፈላጊ አልነበረም። ሁሉም ነገር አስፈላጊ አልነበረም። ለማውራት እስከተጠራሩ ድረስ እኔ እሱን ነው ማስበው፣ መደግፈውም እሱን ነው። መመታታት ድረስ ምናምን የሚያስደርስ ነገር ጥሩ አይደለም። ማለት እንደዚህ ከሁለቱ መግባባት ውጪም በሌላ ወይ ስታዩት እንደ ማለት ረቀቅ አድርጋችሁ ስታስቡት ነገሩ ጥፊው ምናምን ምናምን ሌላ ችግር ነው ጎትቶ የሚያመጣው። መምታት አልነበረባትም። ለህያብም ጥሩ ስላልሆነ ማለት ነው። ማለት የሰው ልጅ ነች፣ በንዴት ምን ልታረግ ምናምን እንዳምና አይታወቅም። የተመታቸውም ልጅ ብትሆን ማለት ነው። እና የነ ህያብ ሰፈር ወደዛ አካባቢ ነው። ፍቅርተ ትመጣለች። ማግኘት አለብኝ በጣም ማለት ምነግራት ነገር አለ፣ ማስጠንቀቅ ያለብኝም ነገር አለ ምናምን ብላ ነው ልጅቷ የመጣችው። ምን አይነት ጉድ ይዛ እንደምትመጣ አላውቅም። ምክንያቱም እንዳያችሁት ነው ትናንትና ብዙዎቻችሁንም አይቻችኋለሁ comment ላይ ግማሾቻችሁ ትደግፋላችሁ፣ ግማሾቻችሁ አትደግፉም። እሱ የእናንተ እንትን ነው፣ ችግር የለውም። ብቻ በቻልነው መጠን ለማስተካከል እየሞከርን እየሞከርን ነበር እንደምታዩት። ዛሬም ኤፍሬም ዳጊ ጋ ሄዶ ምን እንደሚፈጠር አላውቅም። ሌላ ድብድብ ሊኖር ይችላል እና አላውቅም። እሱን እንዳይፈጠር እንደዛ አይነት ነገር ተስፋ ማድረግ ነው የሚሻለው። ብቻ እሺ ፍቅርተ እናገኛትና የምታደርገውን ነገር እናያለን። እስኪ ህያብንም ማግኘት እፈልጋለሁ ብላለች። ሌላ ሰው ይዛ እንደማትመጣም ተስፋ አደርጋለሁ። ፍቅርተ ማለት ያው በእልህ ለመጉዳት ይሁን እኔ እንጃ ብቻ እስኪ ቀድሜ ጀጅ ከማድረጌ በፊት ትምጣና የሚሆነውን እናያለን። ህያብንም ጠርቻታለሁ አንድ ላይ እሷም ትመጣለች። ፍቅርተን በምትመጣበት ትመጣለች ማለት ነው። ብቻ እንደ ቀልድ ነገሮች እየተካረሩ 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 እንደዚህ አይነት ደረጃ መድረሱ ትንሽ አሳሳቢ ነው። መጀመሪያ እንደ ቀልድ የሚመስል ነበረ። አሁን ደግሞ እንደምታዩት ነው፣ ብትንትናቸው ወጥቷል። ስናገር የነበረውም ይሄን ነው፣ ስንለፋ የነበረውም እንደዚህ እንደዚህ አይነት ችግሮች እንዳይፈጠሩ ነበረ። ግን ከአቅማችን በላይ ያደረጉብን መሰለኝ የሁለታቸው እልህ ይሁን ምናምን ከአቅማችን በላይ ያደረጉት። ለማስታረቅ እንኳን ስንሞክር even እነሱ ፍቅራቸው አስታራቂ እንኳን የሚያስፈልገው አልነበረም። በጸባቸው ምናምን መሀል ሌላ አስታራቂ ሰው እንኳን የሚያስፈልጋቸው ሰዎች አልነበሩም። እሺ እሱ ይሁን ቀረ፣ በሌላ በሶስተኛ ሰው ተሞከረ። እንደምታዩት ነው የሆነው። አጋጣሚዎች ይሁኑ እኔ እንጃ ብቻ አጋጣሚዎች ምናምን እያባባሱት ነው ነገሩ። አይታችኋል። ከማርክ ጋር ስንሄድ ድጋሚ ያገኘ ነው። ለብቻዋም ስትሄድ የተፈጠረውን አይታችሁታል። እንደዛ ነው በቃ የሆነው። ምን ልበላችሁ፣ አጋጣሚ ነው በቃ ሊሆን የሚችለው።
ቀድሜ ጀጅ ማድረግ አልፈልግም። ያው ተበታትነዋል ማለት ይቻላል። አሁን በሙሉ confidence ተጣልተዋል፣ ተለያይተው ማለት ይቻላል። በቃ ያሉበት ሁኔታ እንደዛ ነው የሚያሳየው። እሱም የራሱን እንትን ይዟል፣ እሷም የራሷን ጎራ፣ እንደዚህ ተለያይተው ነው ያሉት። አሁን ይሄ ትልልቅ ሽማግሌ ካልገባበት በእኛ አቅም የሚቻል አይደለም። እያያችሁት ነው። በጣም ብዙ ጊዜ ሞክረን በተደጋጋሚ እንትን ሲል ይላመዱትና እኛንም ችላ ማለት እንትን ይኖረዋልና ሌላ ትልልቅ ሰዎች ካልገቡበት ይሄ በቀላሉ የሚፈታ ነገር አይደለም። ከባድ ነገር ውስጥ ገብተዋል። ብቻ ይህ ሁሉ ነገር የደረሰው በቃ በአንድ ስህተት ነው። ግን ይሁን እስኪ ለማንኛውም ዛሬ ፍቅር ምን እንደምታደርግ አይታወቅም። በጣም ፈልጋቸዋለሁ ምናምን ብላ ነው። እንደውም ኤፍሬም ነበር የፈለገችው መሰለኝ። እሱ ስላልተመቸው ዳጊ ጋር ስለሄደ ነው የኔን ስልክ የሰጣት I think። እና አንተንም ቢሆን ማግኘት እፈልጋለሁ፣ ህያብ ማግኘት እፈልጋለሁ ነው ያለችው። የተበሰጫጨች ይመስላል። ሌላ ሰው ይዛ እንደማትመጣ ተስፋ አደርጋለሁ። በቃ እሱን ነው የምላችሁ እኔ ማለት ሌላ ችግር እንዳይፈጠር የተናደደ ሰው ምን ማድረግ እንደሚችል ምን ሊያደርግ እንደሚችል አይታወቅም። እስኪ አብረን እናየዋለን። ለማንኛውም ፍቅርን እንጠብቃትና እዚሁ ያው እዚህ መምጣቱ አይቀርም። ሰው እዚህ ከመጣች በኋላ የሚፈጠረውን ያው እናንተም አላችሁ አብረን የምናየው ይሆናል። እስኪ ሰላም እንዲገጥመን ተስፋ እናድርግ። እሱ ነው የሚሻለው። አይ።
ማወቃና ንቆን ሐሳብ አራርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀን ለየን ከስንቱ ወይኔን አልደላኝ ወይሷ አልተመቻት እንጃልኝ እንጃ መላጥቻለው ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ፣ ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
እንዴት ነህ? ሰላም ነው?
አለሁልሽ።
ሰላም ቤተሰቦች። ህያብስ?
ህያብ ብቻሽን ነሽ ግን?
ብቻዬን ነኝ። ትምጣ አላልኩም እንዴ? እሷስ?
እኮ ተረጋጊ። ጠርቻታለሁ። ስማ ተረጋጊ።
ተረጋጊ አይደለም፣ እራት ደውልላት።
እኮ ትመጣለች፣ እየመጣች ነው። ጠርቻታለሁ። እዚሁ ቦታ ነው የነገርኳት። እሷም ትመጣለች። ግን አንቺ ተረጋጊ። እንደዚህ መሆን አይጠበቅብሽ።
አብሪኮ ይኸውልህ ትናንትና የተፈጠረ አይተሃል አይደለ?
እሱ ይገባኛል እኮ።
አዎ፣ እኔ ደግሞ በዛን time ያው ማውራት ያለብኝ ነገር ለማንኛውም ትምጣ እሷ።
እኮ ተረጋጊ። እንደዚህ ሆነሽ አሁን ብታገኛት ሌላ ችግር ነው የሚፈጠረው። ገብቶሻል?
ምንም ችግር ሊፈጠር አይደለም። ችግርማ መፍጠር ቢፈልግ ትናንት እሷ እንዳረገችው ማድረግ እችል ነበር።
አይ ነው ይገባኛል እኮ እሱ። ግን ተረጋግተሽ ለማሰብ ሞክሪ። አሁን እሷ መጣ፣ በዚህ ስሜት እሷ መጣሽ፣ ሰላም ትፈጥራላችሁ። ሌላ ድጋሚ እንደዚህ አይነት ስህተት ቢፈጠርስ?
ይኸውልህ አብኮ እኔ የፈለግኳችሁ ምክንያት አለኝ። ይኸውልህ ገባክ? እኔ ትናንትና በዛን time እኔ ሲጀምር አሁን እኔ ምንም ማውራት አልፈልግም። እሷ ብቻ ደውላት ደውል አውቀ ነው አብሪኮ።
የምር ጠርቻታለሁ። እግዚአብሔርን እየመጣች ነው እኮ። አንቺ ግን ተረጋጊሽ። እንደዚህ በእልህ ምናምን የሚፈጠር ነገር የለም። በቃ በእልህ መጥፎ ነገሮች ይመጣሉ። ገብቶሻል? ሌላ ችግር እንዲፈጠር ምናምን አንፈልግም። እሺ ገብቶሻል?
ችግር እንዲፈጠር ያደረገችው እኮ እሷ ራሷ ናት።
በቃ እሺ፣ ያለፈው አለፈ። አሁን ትምጣና የምታወሩትን ነገር ብታወሩ ነው የሚሻለው። በዚህ ስሜት ደግሞ ሌላ ችግር እንዳይፈጠርሽ።
ከሳታለሁ
ማለት
ከሳታለሁ ነው።
በጥፊ ስለመታችሽ በጥፊ ስለመታችሽ ነው የምከሻት።
ነገር ለሰው ክብር ካላት ሰው እኔ እኮ መምታት እኮ አላቃተኝም፣ ግን ለሰው ክብር
እና ለምን ጥራት ትይኛለሽ? እንደዛ ከሆነ ይሄንን ለመንገር ነው የጠራሽው?
ትምጣ፣ ማውራት ነገር አለ።
ኧረ በስመ አብ።
ለሰውም እኮ የሚሰጥ ክብር አለ
እኮ። እሺ በቃ ነገሮች ተበለሻሽተዋል አይደል? ድጋሚ ደግሞ ሌላ እንዳይበለሻሹ ፍቅር፣ ይሄ ክስ ምናምን የሚባለው ነገር ተይው። እሺ የምሬ ነው።
አብሪኮ ባንተ
እግዚአብሔር በቃ እሺ፣ ጥፊ አይደለ
ቀላል ነው አይደለ? ጥፊ ንቀት እኮ ነው፣ ትልቅ ንቀት ሲጀመር እኔን ማግኘት እንደሌለባት ነበር ኤፊም ነግሬው ነበር ቀድሜ።
ማለት። እሺ
እኔ ከኔ ጋር ምንም የላትም። ማውራት ካለባችሁ ሁለታችሁ አውሩ በቃ። እኔ እዚህ ጋር የለሁበትም። ኤፍሬም ጓደኛዬ ነው፣ ጓደኛዬ
በማርያም አሁን ዝም ብለሽ ስሚኝ። ይሄ ክስ ምናምን የሚባለውን ነገር ነግረሻት ድጋሚ ሌላ ነገር እንዳትፈጥሪ በእናትሽ። እሺ
ብትመታኝ ነው ትምታኝና ደግሞ ተው። ለማንኛውም
እሺ፣ ለምንድን ነው ችግር መደራረቡት እናንተ?
ይኸውልህ አብሪኮ
አሁን ከባድ ምት ነው። እሺ የትናንትናው ክስ ለክስ የሚያደርስ ደረጃ ነው።
አይ ቀጠረችኝ አይደለ አላልኩ አላሰብኩትም ይሄን ነገር ግን ትናንት ቀጠረችኝ። በአግባቡ ማውራት ሲገባን ማለት በእሷ ቦታ የሆነ ሆኜ የምረዳህ ነገር አለ። ያም ማለት ደግሞ ደጋግሜ ተናግሬያለሁ።
እኮ ክስ አያስፈልገውም እኮ ይሄ ነገር። ኤፍሬምስ ምን ይልሻል? የሚስማማበት ነው የሚመስልሽ ይሄ ነገር?
እሺ ለማንኛውም ትምጣ እሷ።
ትመጣለች፣ እሱ ማታ አናግራታለች። ግን እሺ ይሄን ክስ ምናምን የሚባለው ነገር እንዳታነሺ እሷ ፊትሽ፣ የምሬ ነው። እናታችሁ እዚህ ሌላ ችግር አትፍጠሩብን። ያለው ችግር ይበቃናል እኮ ፍቅር። ሲጀመር ከድምፅሽ መረዳት ነበረብኝ እንደዛ እያወራሽ።
እንዴ አብሪኮ ተው። ትናንትና እኮ እኔ ሆኜ ነው እኮ እንደዛ የቻልኩት። ሰው በጥፊ የንቀት ጥግ እኮ ነው። በጣም በጣም ነው የከፋኝ፣ በጣም ማለት ነው። ኤፊ ራሱ ይሄንን አይቶት እንዴት ነው እንዲያውም እሱ ነበር ማግኘት የፈለግኩት ዛሬ።
እሱ ሌላ ሰው ሊያገኘት ወጥቷል። እሺ አንቺ ለመረጋጋት ሞክሪ፣ እኔ ለማስማማት ሞክራለሁ። እሺ ሁለታችሁም ክስ ምናምን የሚባለው ነገር በቃ አይሆንም። እሺ የሰማሽኝ ነው? እሺ ለመረጋጋት ሞክሪ። እንደዚህ እጅሽ እየተንቀጠቀጠ ምናምን አሁን እንዴት ነው የምታገኛት? ክስ ምናምን የሚባለው ነገር እሷ ስትመጣ እንዳታወሪሽ፣ ጠርቻታለሁ። እሷ ገብቶሻል እኮ ተረጋጊና አንቺ በተረጋጋ መንፈስ ለማውራት ሞክሪ።
ትምጣ። ለማንኛውም
ሌላ ችግር ደግሞ አትፍጠሪ በእናትሽ። መጣሽ በቃ እንደውም
ይኸው መጣች።
እንደምትኖሪ ገምቼ ነበር ሲጀመር።
እንደዛ ነው የቆየሽው።
እሺ እሺ ነው ራዩ የሆነ ነገር እያለች ነው እሷ።
አብሪኮ
በእናትሽ
ምን እያለች ነው? ምንም ማለት ትናንትና ሲጀመር አልገባሽም ማለት ነው።
ስለምን
So ከትላንትና በኋላም አርፈሽ ልትቀመጭ አልቻልሽም ማለት ነው።
አልገባኝ። አንቺ ያመጣሽ እኮ አንቺ ነሽ።
ሲጀመር እስካሁን ለጓደኛሽ ሲጀመር ለጓደኛሽም አልነገርሽውም ማለት ነው።
ችግር ያመጣሽ እኮ አንቺ ነሽ።
መታችኝ ብለሽ
እኔንም ማግኘት አልነበረብሽም። ነግሮ እንዴ ያየዋል እኮ የሚያየው ነገር እኮ ነው አዎ የሚያየው ነገር ነው።
እኮ ነገርሽ።
ብነግረውም ምንም የሚመጣ ነገር የለም።
ከዛ መጥቶ ሊቆጣኝ ነው።
ይኸውልሽ አሁንም ሌላ ችግር እንድትፈጥሪ አልፈልግም። ገባሽ?
ችግር?
ትናንትና ያደረግሽው ነገር አይተሻል አይደለ? አይተሻል። So አሁንም ሌላ ችግር እፈጥራለሁ ብለሽ ካሰብሽ ተሳስተሻል። ገባሽ?
ምን አይነት ችግር?
No, ራስሽን አስከብረሽ።
ትናንትና ራሱ እንደዛ ልትፈጠረው ነገር በጣም በጣም በራሴ እያዘንኩ ነበር። No, በጣም ነው እንጂ ያዘንኩት።
እንዴት
ብዬ እኔ በአንድ ወንድ ምክንያት ከሴት ጋር እጣላለሁ ብዬ አስቤ አላውቅም ነበር። ግን ደግሞ እንደዛ እንዲፈጠር ያደረግሽው ራስሽ ነሽ።
እኔም አይደለሁም በአግባቡ እኔን ማውራት ነበረ
ስትመጪ ጀምሮ ማለት ነው እኮ ገባኝ። እኔም እኮ ሳገኝሽ እኮ ሰላማዊ ነበርሽ። በስርዓት ኑሮሽ ስርዓት ኑሮሽ ብታወሪ ኖሮ እዛ ሁሉ ደረጃ እንደርስ
ስርዓት የሌለሽ አንቺ ነሽ። ስርዓት ቢኖርሽ የሰውን ልጅ ጥፊ አትናገሪም።
እሺ አሁን ሌላ
አዳምጪኝ፣ አንድ ነገር ልንገርሽ። የሰው ልጅ አዳምጪኝ።
አንቺ እንኳን ተረጋጊ። ኧረ ፍቅር
መጀመሪያ አንቺ
ትዳርሽን ለቀሽ እንደወጣሽ ክብር እንደሌለሽ አወቅ። ጭራሽ ደግሞ ጥፊ እንደመታሽኝ ሳቅ ጭራሽ
Okay። እኔ አንድ ነገር አዳምጪኝ። እኔ ለትዳሬ ክብር የለኝም፣ ከቤት ወጣሁ።
የለሽም።
አንቺ ግን ክብር ስላለሽ አንቺ ግን ክብር ስላለሽ የሰው ቤት መጥተሽ
ወጣ ገባ የሚባልበት
ኧረ በማርያም ኧረ ተግባቡ፣ እሺ ተግባቡ። ለጭቅጭቅ ነው የጠራችሁኝ
ትዳር ማለት ነው። እሺ አሁንም ለኤፊ ምንም የምትጨነቂ አይነት ሰው አይደለሽም አንቺ። ዝም ብለሽ ነው የገባሽው፣ አሁንም ወጣሽ። በቃ
ከዛ ሌላው ሲወጣ
ተረጋጉ። ኧረ በማርያም እዩ እዩ፣ አንቺ ፍቅር ምን ሆነሽ ነው?
No ነግሬያታለሁ።
እሺ አውርታችሁ ለመግባባት ሞክሩ።
አለ ብዬ ማምነው ነገር ቢኖር ኤፊ እኔ ጋር መተኛቱ ብቻ ብቻ ነው እንጂ ኤፊ ያንንም ይቅርታ አለሽ፣ ያንንም ይቅርታ አለሽ።
ያ ክብር ያለው ሰው ነው።
ከዚህም በላይ ቢፈጠር ለትዳርሽ ማለት ነው ጠንካራ ሴት ሆነሽ ከዛ ቤት መውጣት አልነበረም።
እና አንቺ ጠንካራ
ክብር የለሽም። ክብር እንደሌለሽ ደግሞ እኔን
ስለ ክብር የምትጠይቂኝ እሺ፣ አፍሽን አትክፈቺ።
እዩ እዩ እዩ፣ በማርያም አንቺ ኧረ ሌላ ችግር እንዳትፈጥሩ።
ሌላ ክስ ሌላ ክስ ፈልገሽ ሌላ ክስ ፈልገሽ ክብርሽን ጠብቀሽ ተቀመጪ።
ስለ ክብሬ
ገባሽ?
ልክሽ ነው።
አዎ ያውም ኤፊ ጋር ልመለስ።
ኧረ በእናትሽ ማንም እንዳይቀድምሽ። እንደውም እስካሁን ፖሊስ ይዘሽ አለመምጣትሽ ራሱ
ማርያም ኧረ
ከብት አይደለሁም። አንዳንቺ ጥፊ ምናምን ከብት አይደለሁም። ተገንዝቤ ቆም ብዬ ነው የማስበው። ገባሽ? ላስጠነቀቅሽ ነው የመጣሁት። ላስጠነቀቅሽ
ፍቅር ለዚህ ነው
አውሪ።
ከኤፊም ራሱ
ስላወራሽ ምንም
አንቺ ምን ሆነሽ ነው? ተረጋጊ እንጂ።
ዞር በል ትመታታለሽ ብለህ ነው።
እኮ ተረጋጊ። እሺ ምን አይነት ችግር ነው?
No, ተረጋጋ አንተ።
ኧረ በእናትሽ እኔ ስራ አላጣሁኝም።
እኔም ስራ አላጣሁኝም።
አንቺ ለምን ለዚህ ነው የጠራሽኝ?
አብሪ እኮ እያወራሁ ነው። ድጋሚ ልትመታኝ እየመጣች እኮ ነው። ምን ሆነህ ነው አንተ?
እሺ ድጋሚ እንደዚህ አይነት ችግር እንዳይፈጠር እኮ ነው።
ሀሳብሽን አስተላልፊ።
ድጋሚ ሌላ ችግር እየፈጠረች እኮ ነው። አንተ አልገባህም።
ለሌላ ጊዜ ግን ሰው ማለት ሰላም ብለሽ እጁን ሲዘረጋ አይ እንዴት ናችሁ አይባልም።
ልጅቷ እያሰበች ያለችው ነገር ሌላ ነው። በማርያም አንቺ አዳምጪኝ። እኔ እከሳለሁ እያለች እኮ ነው።
አንቺ
ተከሰሽ ምን ልታመጪ ነው? እኔ እስር ቤት ልገባ እስር ቤት ነው እንጂ የምገባው።
ሰው አይደለሽም።
ክብር የለሽ። አዎ ለነገሩ እንደሱ አይነት ወንድ አንቺ ነሽ የምትገቢው።
አዎ እገባዋለሁ።
እንደዛ እንድልሽ ነው የምትፈልጊው?
ቀጥይበታ።
እገባዋለሁ። ጓደኛዬ ነው፣ የምወደው ጓደኛዬ ነው። ምን አፍጨረጨረሽ? መጀመሪያ ከቤትሽ ወጥተሽ አሁን ላይ ምን አፍጨረጨረሽ?
አረ በማርያም አረ ተው፣ አረ አረ አረ
መጀመሪያ ነበር ቆም ብለሽ ማሰብ ከቤትሽ ከመውጣትሽ በፊት።
ምንድን ነው እንዴ?
ፍቅር
ቀስ በይ እንጂ።
አንቺ ቀስ እንዴት እንደሚያደርግሽ
ተረጋጊ አንቺ። ሌላ ችግር እንዳይመጣብን።
Okay፣ እከሳለሁ እያለች ነው።
ከሳለሁ እያለች ነው ልጅቷ።
አስጠነቀቅሽ ነው የመጣው። ድጋሚ ደግሞ ሌላ ችግር
ድጋሜ ሌላ ችግር እንዳይመጣብሽ ለራስሽ ፍሪ።
እኔማ ምንም አልፈራም።
አይደለም ፖሊስ ምንም ይዘሽ ብትመጪ ማንም ይፈራሽ ሰው የለም።
እኔም አልፈራም።
ህያብ ነኝ፣ ማንም አይደለሁም።
ላስጠነቅቅሽ ነው። እኔም ፍቅር ነኝ።
እና ታዲያ ካልፈራሽ ታዲያ ምን አባሽ ነው ታዲያ ፖሊስ ምናምን ክስ ምናምን ብገባ እስር ቤት ነው እንጂ ሲሆን መሰለሽ
ተውት በቃ እሺ። ለዚህ ለጭቅጭቅ ነው።
ይኸውልህ አብሪኮ አሁንም አፏን ያዝ።
ማንም ይፈራሽ
እኔንም ይሁን ኤፊንም ማለት ነው።
በእናትሽ በቃ ተዋት።
ይኸውልህ ኤፊንም ቢሆን የምወደው ጓደኛዬ ነው። ከሱ ጋር መቼም ቢሆን ከሱ ጋር ጓደኝነታችን አያበቃም።
ለምን ተጣብቀሽ አትይም? ምን አገባሽ ታዲያ?
ኤፊ ደጋግሞ ይቅርታ ብሏታል። በሱ እና በእኔ ምክንያት አምጥታ
Okay፣ አንቺ ለማስታረቅ አይደል የመጣሽው?
ምክንያት ሆነሻ የኔ ጓደኝነት
አንድ ነገር ላዳምጥሽ። አይደለም፣ አንድ ነገር ብቻ ልጠይቅሽ። ለማስታረቅ ነው የመጣሽው? ለማስታረቅ ነበረ ማለት ምን ማለት ነው?
ነበረ።
ለማስታረቅ አይደል የመጣሽው? እንደመጣሽ ውልቅ በይ። እኛ በራሳችን መንገድ እንታረቃለን። ሌላ ዓላማ ከሌለሽ አያገባሽም።
ለምን ትተሽው ሄድሽ ያኔ? ምክንያትሽ እኮ ነው አይደለሁም። ቀድመሽ ነው የወጣሽው።
እዚህ በቃ አላማሽ ሌላ ካልሆነ ቀጥ ብለሽ እንደመጣሽ አድርገሽ ውጪ። ማስታረቅ ምናምን ነገር አትይም። ብዙ የሚያስታርቀን ሰው አለ። አንቺ ደግሞ ለእኔ የምታስታርቂ አይነት ሰው አይደለሽ።
ታውቂያለሽ፣ እንዳንቺ አይነት ሰው አስገርሞኝ ማስደንቆኝ በቃ ብቻ ለምን እንደሆነ ታውቂያለሽ?
እና እንዴት አይነት ሰው ነው ታዲያ አንቺ የሚያስገርምሽ? ለነገሩ እንዴት አላስገርምሽ?
አሁን ለምን አፍጨረጨረሽ?
ፖሊስ አይደለም ምንም እንደበደረድሪ እንደማልደነግጥ አወቅሽና እንዴት አትገረሚ?
ለምን
እውነት ነው።
ኧረ ጉዴ! እንቺ
ፖሊስ ምናምን ብለሽ ጭራሽ ለማስፈራራት ትሞክራለሽ።
አዎ ይገባል።
እና በጥፊ ስለመታሽ አሁን ይዘሻቸው ነይ።
አዎ ንቀት እኮ ነው ንቀት። ንቀት።
አሁን ይዘሻቸው ነይ እንጂ።
እመጣለሁ። አሁኑ ነው የክስ ወረቀት ቤትሽ ላይ የሚመጣው። ገባሽ?
አትንኪ እባክሽን።
አንቺ ፍቅር
አዳምጪኝ፣ አዳምጪኝ ቁሚና።
ፍቅር
ለነገሩ እባክሽ ልማዷ ነው ተዋት።
ፍቅር ተረጋጊ፣ አንቺ ተረጋጊ። እንደዚህ አይደለም የምታደርጊው። እሺ እንደዚህ ነው የምትፈቱት። እኔ ትፈቱታላችሁ ብዬ እኮ ነው ያገኘኋት
ማለት ነው አይደለም። በኋላ ላይ አይደለም ጥሪ የምታመለክችው እኔ ቤት መጥተሽ አሁን ልታረጊ ትችያለሽ።
ቀርበሽ ነው የመታሽኝ። ምቺኝ።
ለምንድን ነው የመታሽ? ትናንትና እሺ
እሺ ተው በቃ ተው። ሰው ነው ያልነካም። እሺ ተረጋጊ። አንቺ ተረጋጊ።
ልትሆኒብኝ ሲጀመር ጦስ
እዩ ከሳለሁ እያለች እኮ ነው።
ምን አገባኝ?
ሌላ ጦስ ነው የሚመጣብን እኮ፣ ሌላ ችግር ነው የሚመጣብን።
ምንም ችግር አይመጣብኝም። ወይስ መፈራሽ አንቺ የጠበቅሽው ወይ በእመቤቴ
እኮ መማታቱ ልማድሽ ስርዓት የሌለሽ ሴት ስለሆንሽ ክብረ ቢስ ተይ ብለን
Okay፣ ክብረ ቢስ ሴት ስለሆንኩኝ እስር ቤት አልፈራም ነው
ኖርሽ ኖሮ ማለት ነው። አየሁሽ በሁሉም ነገር በቃ እንደዚህ አይነት ሴት ነሽ።
Okay፣ አንቺ የፈለግሽው እከስሻለሁ።
ትናንት በመጣ ላዋራሽ አንቺ እንዲህ እንዲያረገሽ
አክብረሽኝ አይደለም ሲጀመር የመጣሽው። አንቺ ክብር ቢኖርሽ ኖሮ መጀመሪያም ስትመጪ በስርዓት ሰላምታ
እንደሌለብኝም ለኤፍሬም ደጋግሜ ነግሬዋለሁ። ማውራት ካለባችሁ ለማስታረቅ ሞክሬ ነበር። ቢገባሽ ኖሮ ለማስታረቅ ነበር የመጣሁት። አንቺ ግን ማይገባሽ ጅል ነሽ።
ሰው ለማስታረቅ መጥቶ አንድ ቤት ውስጥ ተጋድሞ አይገኝም።
በቃ አሁን
ሂጂ ሂጂ በእናትሽ። ሲጀመር ከዚህ በኋላ እችን ሴት ይዘብኝ እንዳትመጣ። አላማዋ ሲጀመር ሌላ ነው። ትክሰሳ አብሪ እኮ ታዲያ ምንድን ነው? ብትከሰኝ እኮ እስር ቤት ነው እንጂ የምገባው ሲኦል አይደለም። አንዴ
እሺ፣ አሁን ድጋሚ ሌላ ችግር ይፈጠራል።
የጠበቃችሁት እከሳለሁ ስላለች ውይ በእመቤቴ አትክሰሽኝ ብዬ እንድለማመጣት ነበር። ምንም የሚመጣ ነገር የለም። እስር ቤት ነው የምገባው። ወይስ በጥፊ መታሻ ተብሎ ውስጥ እስር ቤት እንድገባ እንደሆነ
እኔ እኮ በቃ የሆነ sorry sorry ተባብላችሁ እኮ እንድትታረቁ ነው እኮ።
ጭራሽ እኔ
እዩ። እሺ ተከሰሽ እስር ቤት መግባት ነው የምትፈልጊው?
ኧረ በእናትህ እስር ቤት ነው እንጂ ሌላ ነገር ውስጥ እኮ አይደለም የምገባው። Normal ነገር ነው። እንዴት እንደሚያደርጋት አታይም? እንደ ብኩ ሲጀመር ከዚህ በኋላ ጥራት አልፈልግም። ማለት አንተ ለኤፍሬም ነህ ጓደኛ። ስለዚህ ኤፍሬም ጋር ያለውን ነገር
አስተካክል። ከሳለሁ እኮ ነው ያለችው። እሺ አገናኝቻችሁ እኮ ነው በሰላም እንድታወሪያት ነበር፣ እንድታረጋጊያት እኮ ነው።
ምን ብዬ ነው ማረጋጋት? አትክሰሽም ብዬ ለምን ፖሊስ ይዛ አትመጣም? ምን አገባኝ እኔ ጋር እኮ ምንም ያገናኘው ነገር የለም። ገባህ? በቃ ማለት መማታት ጥፋት ነው እንዴ? አይኗ ቃለን ሲጀመር ማግኘቴ በራሱ ጥፋት ነው። ማውራት የነበረብኝ ከኤፍሬም ጋር እንጂ ከእሷ ጋር አይደለም።
አውርተሻት መሸኘት ትችያለሽ።
ግን ደግሞ ስትመጣ እንኳን ክብር የሌላት ሰው ናት። አይታታል አይደል?
እና ቢያንስ አንቺ ከእሷ ተሽለሽ አትገኝም ከእሷ ተሽለሽ መገኘት ነው በቃ።
ነገር ነው
አሁን ስለመታሻት ነው ዛሬ ሰበብ ፈልጋ ከሳለሁ ብላ የመጣችው አይደል?
እስኪ የሚመጣውን ነገር ብናይሻልም በጸጋ ዝም ብለን ተቀምጠን እናያለን። ከቻልክ ግን እዛው እሱ ጋር ያለውን ነገር አስተካክል። በቃ እኔ ጋር እየመጣችሁ ከስሻለሁ ምናምን ነገር የሚባል ነገር አልፈልግም። መርም ሄዳ ለኤፍሬም ከስሻለሁ ምናምን ምናምን ብላ
ኤፍሬምም ዛሬ ተናዶ ነው የወጣው ታውቂያለሽ።
ለምን?
ምንም አላውቅም። በቃ እኔ የማገኘው ሰው አለ ዳጊን ነው I think ሊያገኘው ነው።
ለምንድን ነው ዳጊ የሚያገኘው? ዳጊ
በትናንትናው ቪዲዮ ወር ነገር ምናምን በቃ እኔ አላውቅም። ተበሳጭቶ ነው የወጣው ከቤት። እሱም እዛ ሄዶ ሌላ ችግር ይፈጥራል፣ እቺም እዚህ ሌላ ችግር ትፈጥራለች።
ምንም ዳጊ ሌላ
ክስ በክስ ሆነ በቃ ነገርየው።
በቃ
ያም ደግሞ ዛሬ ምን እንደሚል አላውቅም። ነው ዳጊ ነው አዩ
ማን ዳጊ ቢያገኘው ኑሮ ለኔ ነግረኝ ነበር። ሲጀመር ደግሞ እንዳትገናኙ ብያለሁ።
ኤፍሬምም ዛሬ ሌላ ችግር ፈጥሮ እንደሚመጣ ምንም የምናውቀው ነገር
ችግር ቤት ውስጥ ያለውን ችግር መጀመሪያ አስተካክል። እሺ አብሪኮ ግን እኔ ነኝ ጥፋተኛ እንደ እውነቱ ስታስበው
አይደል?
እሺ
እኔ እኮ ጥፋተኛ ማን ነው ጀጅ ለማድረግ አይደለም። ይሄ በቃ እኔ የመሀላቸው ያለው ነገር ተፈጥሮ
ከመጀመሪያ ካለው ነገር ጀምሮ አይተካል አይደል? እኔ ነኝ እዚህ ጋር ችግር ፈጣሪው።
እሱም አይደለሽ።
በቃ እኔ ነኝ እንትና ዳጊን ቤት የመታ surprise አድርገኝ ያልኩት አይደለሁኝም። በቃ ግን ደግሞ ኬክና የሚፈነዳ ነገር ይዞ መጥቶ እንትን congratulation ስላለኝ የሚያናድድ ነገር አይደለም። ለኤፍሬም ቢሆን አይደል? መቶም ደግሞ ቤት ድረስ መጥቶ እንደዚህ አይነት ነገር ሲያስብ ለምን ቤት የመጣ ብዬ እንደ ውሻ ላባረረው አልችልማ።
እሱም አይደረግም።
የተፈጠረው ነገር ያለፈ አለፈ።
አይደለሽም እኮ አይደለም። ልክ
No፣ ያለፈው ነገር አለፈ አይደል? ችግር የለውም ይለፍ፣ ሁሉም ነገር አለፈ አይደል? ያ ሁሉ ነገር ግን እኔ ሁሉንም ነገር ግፍ አድርጌ የተውኩት ለማን ስል ነው? ለኤፍሬም ስል ነው አይደል?
ገባኝ እኮ።
በቃ ግን ደግሞ እኔ ኤፍሬም የሴት ጓደኛ ሁላ እንዳለው አላውቅም። እኔ ግን ያኔ አብሮ አደግሽን ታይ ሲለኝ ትቻለሁ አይደል?
ገባኝ እኮ።
ጓደኛ እንዳለው እንኳን እስከዛሬ አላውቅም። በዛ ሁሉ ጊዜ ያልመጣች ሴት አሁን ላይ መታ እኔና እሱ መሀል ላይ ክፍተት ስለተፈጠረ ነው የምትመጣው። ዳጊም ቢሆን እንደዛ ስለሆነ ነው የመጣው። ምክንያቱም ቤት ውስጥ የተፈጠረውን ነገር አየ፣ ብቻዬን እንደሆንኩ አወቀ። ብቻዬን ስለሆንኩኝ ሊረዳኝ ነው አይመጣው።
ይገባኛል።
በቃ
ጥፋተኛ ነሽ እያልኩሽ እኮ አይደለም፣ ግን የትላንትናው ጥፋት ነው። በቃ በጥፊ መምታት አልነበረብሽ። ያንን ስለተማመነች ነው ዛሬ ከሳለሁ ብላ እንደዚህ ህግ ፊት ለፊት አቆምሻለሁ የምትለው።
ምንም የምታመጣው ነገር የለም ስለከሰሰች። በጥፊ መታወትም ደግሞ በስራዋ ነው። ስትመጣ ጀምሮ ለይትም ምናምን እያለች እኔን ለመመናቀር የምትሞክረው ማናት እሷ? Like ጥሩ ስራ እየሰሩ እንደሆነ ነገር እኮ ነው እያሰቡ ያሉት። ገባ? ቤት ውስጥ እነሱን አንድ ላይ ማግኘቴ like በቃ ጥሩ ነገር እንዳደረጉ እንደ ጀግኖች ነው እያዩ ያሉት። እሱም ቢሆን ገባ? ጥፋቱ እስካልገባው ድረስ ግን እኔ ጥፋተኛ ነኝ ብዬ እዛ ጋር የሆነ ነገር ለመፍጠር አልሞክርም።
ስትመጣም እኮ ጓደኛዬ ነሽ ብሎኛል እኮ እሱ። ቤት እኮ አግኝቻታለሁ፣ እሷንም ጓደኛዬ ነሽ ነው የሚለው ግን እነዛ ነገሮች የተቀረጸ ቀን እኔ አልነበርኩም።
እኮ ጓደኛ።
እሱ ችግር የፈጠረው።
አንድ ነገር አንድ ነገር አዳምጠኝ። ጓደኛዬ ነህ አለ እኮ፣ እኔም ጓደኛህ ናት okay ብዬ it's okay ችግር የለውም ልቀበል እችላለሁ አይደል? ግን ደግሞ እኔ እስከ ዛሬ ጓደኛ ኤፍሬም እንዳለው አላውቅም። ምን ሰዓት ያወራት፣ ምን ሰዓት ይገናኙ፣ ምንም አውቀው ነገር የለም። ገባ? እኔ እያለሁ እኮ መታ ምትሆን ጓደኛው ብትሆን ችግር የለውም። እኔ እያለሁ ከዚህ በፊት እዛ ቤት ውስጥ እያለሁ መታ ጓደኛው እንደሆነች ካወቅኩኝ በሌላ ቀን ስትመጣ okay እቀበላታለሁ። ግን ደግሞ እኔ በሌለውበት time ልክ እሷ ላይ ተኝቶ ምናምን ነገር ስልክ እየጎረጎረ ታሟል ምናምን ነገር እንደዚህ አይነት እንትን እንዲሰጠኝ አልፈልግም።
ይገባኛል እኮ እሱ።
ገባ? እና ደግሞ ለማስታረቅ okay ከመጣች ለማስታረቅ ነው already እኔ ጋር መታ ማስታረቅ ነው እንጂ አንድ ቤት ውስጥ እዛ ጋር ሆና አይደለም። እኔ እንደሌለውም ደግሞ እዛ ቤት ውስጥ ደግሞ ታውቃለች፣ እርግጠኛ ነኝ አውርታታል። እኔ ከሌለውም ደግሞ ወንድ ቤት ውስጥ አይገባም አይደል? ጽጌ ብትመጣ አንተ ቤት ውስጥ ገብታለች አልገባችም። በቃ ትክክለኛ ክብር ያለው ሰው ያ ነው። እኔ ደግሞ ዳጋ ያገኘሁት ሜዳ ላይ መሀል መንገድ ላይ ነው እንጂ ፓርክ ውስጥ አገኘሁት እንጂ ና ቤቴ ብዬ እሱ ጋር ብቻዬን አልተገኘሁም ቤት ውስጥ። ምክንያቱም እኔ ለራሴ ያለኝ ክብር አውቃለሁኛ።
እኮ ይገባኛል፣ በቃ ይገባኛል። እሺ አሁን እኮ ይቺ ልጅ ቢያንስ ችግር እንዳትፈጠር የቻልነውን ነገር
ምንም ችግር የምትፈጥረው ነገር የለም። እራሱ ጋር ያለውን ችግር ይፍታውና እራሱ ጋር ያለውን ችግር ይፍታውና ወደ እኔ ይምጣ እንጂ እኔ እሷ ችግሬ ናት አላልኩኝም። ገባ? ግን ደግሞ እኔ ከእሷ ጋር እየተደባደብኩ አይደለም እሷን ከቤት ማስወጣት ያለብኝ እሱ ነው። በቃ እዚህ ጋር ትዳሬ ይበልጥብኛል፣ ፍቅሬ ይበልጥብኛል፣ ጓደኝነታችን ይቅር ካለ እመለሳለሁ። አይ ጓደኝነታችን ይበልጥብኛል፣ አንቺ አታስፈልጊም ካለ አልመጣም። ለምንድን ነው የምመጣው? ገባ? በቃ ማፍቀር ካልገባ፣ ፍቅር እንዴት እንደሆነ ካልገባው እኔ በግድ ላስገድደው የምችል አይነት ሰው አይደለም። ትልቅ ሰው ነው፣ እንደ ትልቅ ሰው ያስብ። ገባ እንጂ አንድ ቤት ውስጥ ስላገኘኋቸው ብዬ okay ብዬ ልቀበለው አልችልም ይሄን ነገር። So መጀመሪያ ማውራት ካለባችሁ እኔ ጋር ሳይሆን ማውራት ያለባችሁ ከሱ ጋር ነው። በቃ እሱ ጋር ያለውን ነገር ፍቱ። ከዛ በኋላ እኔ ጋር ብትመጡ ችግር የለውም።
ድጋሚ ካገኘሻትም በቃ እንደ ትላንትና አይነት ስህተት እንዳትሰሪ።
እኔ እስከ ድጋሚ አላገኛትም። በቃ ድጋሚ ማግኘት ያንን ትላንትናም ቢሆን ያገኘኋት ምን ነገር እንደነበረ ለማወቅ ነው። ምን አይነት ሴት እንደሆነችም ደግሞ አሳይታኛለች። ገና ስትመጣ ጀምሮ አመጣጧ ማያምር ሴት ነው አይባልም። የሰው ልጅ እጄን ዘርግቼ ነው አይደል? እኔ ነኝ አይደል እንዲህ ሁሉ ነገር እየተከፈትኩኝ ያለሁት። ግን ደግሞ እጄን ዘርግቼ ነው ሰላም ያልኳት። ገና ከመምጣቷ ጀምሮ ነገር ፍለጋ ነው።
ሁሉንም አይቻለሁ።
በቃ ቆመሽ አውሪ ስትባል ደግሞ ሰው ነኝ አይደል? በቃ ስራዋ ነው
ያ ነገር ነው። አሁን ዛሬ ችግር ይዞብን የመጣው።
ክብር ቢኖራት ኑሮ እቺ ልጅ ተናዳለች፣ okay ከመሀላቸው ልውጣ ብላ መውጣት አለባት። እንደ ትክክለኛ ሰው ስናስብ ማለት ነው። ገባ? እኔ እሷ ከዚህ በላይ ታደርጋለች።
ምንም አይታወቅም እኮ። ምን እንዳሰበች እኮ ምንም አናውቅም እኮ። እዩ
የፈለገችውን ታስብ አይደለም ፖሊስ ጣቢያ የትም ቦታ ማስገባት ትችላለች። እኔ እንደ ህያብ እንደሆንኩኝ አልፈራትም እሷ።
የፈለገችውን ነገር ማለት ትችላለች። ለማንኛውም ቆይ ዳጊና ደውዬ አወራዋለሁ። በቃ ወደ ቤት ተመለስ። ልሄድ ነው።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ? ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አኩርፈሽ ስውል ጭር ሲል ቤቱ ደስ አይለኝም፣ ደስ አይለኝም። ከሰቀቀን ካልዳን ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም። ዝምታ ሲውጠኝ ምን እንደምል ሳጣ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም።
ያው እንደምታዩት ነው ቤተሰብ፣ ችግር እንፈታለን እንፈታለን እንላለን። ይሄ ነገሮች እየተባባሱ እየመጡ ነው። በቃ ምንም ማድረግ አይቻልም። የቻልኩትን እየሞከርኩ ነው። ሁላችንም የቻልነውን እየሞከርን ነው። ግን የባሰ ነው ነገሮች። Imagine እስከ ክስ ድረስ እንግዲህ ዛሬ እስከ ድረስ ማለት
ደስ አይለኝም። ዝምታ ሲውጠኝ ምን እንደምል ሳጣ ደስ አይለኝም።